የአብዩን ነቢይ፣ የታላቁን ነቢይ፣ የታላቁን ሰማዕት፣ የታላቁን መናኒ የዮሐንስን ራስ ከሚያስቆርጥ ይልቅ ሄሮድስ ሳያውቀው ሳይገባው የማለውን መሐላ እንደ መሐላ ከቆጠረው ነው። ለዚያው ቢያፈርሰው ይሻለው። እውነት ለመናገር የዮሐንስን በዓሉንም አለማክበር ከሄሮድስ ቀጥሎ ያስገስጻል። አሁን እሱ ሕግ ጠባቂ ሆኖ ነው። ሕግ ቢጠብቅ የወንድሙ ሚስት ትቶ አይታረቅም ነበር። ለሰው አቃቂር ለማውጣት ምክንያት የማያጡት ፈሪሳውያን አጋንንት አለበት፣ ያልበላ ያልጠጣው ሰው ቢሆን ይበላ ነበር ብለው የነቀፉት፣ ለአንዲት ዘፋኝ በስካር እየበላ እየጠጣ በትዕቢት ሆኖ የማለው መሐላ፣ አሁን እሱ ለመሐላ ተጨንቆ፣ ለሕግ ተጨንቆ፣ ለቃል ኪዳን ተጨንቆ ቢጨነቅ ለእግዚአብሔር ቃል ኪዳን ይጨነቅ ነበር። በእውነት አሁን የምንሰቃየው ሰዎች ሲኦል ውስጥ ነው ያለነው። ያን ሲኦል የሰራነው ደግሞ እኛው ራሳችንን፣ ማንም የራሳችን ሲኦል አልሰራ። በማህፀን በመንፈስ ቅዱስ የተጠመቀ ቀዳሚ ተጠማቂ፣ ቀዳሚ ሰባኪ፣ ቀዳሚ ሰማዕት ቅዱስ ዮሐንስ መጥምቅ ነው። በእውነት ትላንትም የእርሱ በዓል ነው፣ ዛሬም የእርሱ በዓል ነው። ርዕሰ አውደ ዓመት ዓመተ ምሕረት ነው የምንለው። ወደ ምሕረት የተሻገርንበት ምሕረት ክርስቶስ ነው። ነቀፌታ፣ ትችት የለመደ ሰው ሳያውቀው ሳያውቀው የተመረጡትን ይነቅፋል። ሳያውቀው ቅዱሳንን ይተቻል። ሳያውቀው ያከበራቸውን እግዚአብሔርን ይተቻል። እንደዚህ ከመሆን እግዚአብሔር በቸርነቱ ይጠብቀን።
መሐላሁን ያንተ ርእሶ ለዮሐንስ ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት፣ ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት እምሶ ለሄሮድስ ይብላዕ መሐላሁ፣ ይብላዕ መሐላሁ ያንተ ርእሶ ለዮሐንስ እምሶ ለሄሮድስ ይብላዕ መሐላሁ፣ ይብላዕ መሐላሁ ያንተ ርእሶ ለዮሐንስ ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት፣ ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት እምሶ ለሄሮድስ ይብላዕ መሐላሁ፣ ይብላዕ መሐላሁ ያንተ ርእሶ ለዮሐንስ እምሶ ለሄሮድስ ይብላዕ መሐላሁ፣ ይብላዕ መሐላሁ ያንተ ርእሶ ለዮሐንስ ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት እምሶ ለሄሮድስ ይብላዕ መሐላሁ፣ ይብላዕ መሐላሁ ያንተ ርእሶ ለዮሐንስ እምሶ ለሄሮድስ ይብላዕ መሐላሁ፣ ይብላዕ መሐላሁ ያንተ ርእሶ ለዮሐንስ ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት፣ ዐቢይ ነቢይ፣ ዐቢይ ነቢይ ሰባኬ ጥምቀት።
ተልደቱ መጽአት ወለታ ለሄሮድያዳ አስመረቶ ወትቤሎ ረቶ ወትቤሎ ሀበኒ በጻዕል ርእሰ ዮሐንስ ወንጌላዊ። አስመረቶ ወትቤሎ ሀበኒ በጻዕል ርእሰ ዮሐንስ ወንጌላዊ። አስመረቶ ወትቤሎ ሀበኒ በጻዕል ርእሰ ዮሐንስ ወንጌላዊ። ተቆርጦ አልቀረም የመጥምቁ አንገት፣ ዞሮ አስተምሯል 15 ዓመት። የምስራች እልል በሉ የአዳም ልጆች ሁሉ፣ እልል በሉ ምእመናን ሁሉ። የምስራች የአዳም ልጆች ሁሉ፣ የምስራች ምእመናን ሁሉ።
እጅግ የከበረች ዕለት ናት። እጅግ የከበረች ዕለት ናት። በእውነት የሰማዕታት ዕረፍታቸው ልደታቸው ናት። ወደ ሰማያዊ ክብር የገቡባት፣ እንደ እርሱ ያለ ቀዳሚ፣ እንደ እርሱ ያለ ዐቢይ፣ እንደ እርሱ ያለ ታላቅ የለም። ቅድም ሊቃውንቱ ሲዘምሩ እንደሰማችሁት እምሔሶ ለሄሮድስ ይብላዕ መሐላሁ እምያምትር ርእሶ ለዮሐንስ። ዐቢይ ነቢይ ሰባኬ ጥምቀት፣ የታላቁን የአጭተኛይቱ ሙሽራይቱን ቤተ ክርስቲያን ነፍስን አለስልሶ ለክርስቶስ ያዘጋጀውን የዐቢዩን ነቢይ፣ የታላቁን ነቢይ፣ የታላቁን ሰማዕት፣ የታላቁን መናኒ የዮሐንስን ራስ ከሚያስቆርጥ ይልቅ ሄሮድስ ሳያውቀው ሳይገባው የማለውን መሐላ እንደ መሐላ ከቆጠረው ነው። ለዚያው ቢያፈርሰው ይሻለው ነው። አሁን እሱ ሕግ ጠባቂ ሆኖ ነው። ሕግ ቢጠብቅ የወንድሙን ሚስት ትቶ አይታረቅም ነበር። እሱ መሐላውን ሊጠብቅ፣ መሐላውን ከሚጠብቅ ለዚያውም ለአንዲት ዘማ የማለው፣ ለአንዲት ዘፋኝ በስካር እየበላ እየጠጣ በትዕቢት ሆኖ የማለው መሐላ፣ አሁን እሱ ለመሐላ ተጨንቆ፣ ለሕግ ተጨንቆ፣ ለቃል ኪዳን ተጨንቆ ቢጨነቅ ለእግዚአብሔር ቃል ኪዳን ይጨነቅ ነበር። በእውነቱ ሐሰት ነው። ከሆነም ቢሽረው ይሻለው ነበር፣ ይህን ታላቅ ነቢይ ራሱን ከሚያስቆርጥ። እውነት ለመናገር የዮሐንስን በዓሉንም አለማክበር ከሄሮድስ ቀጥሎ ያስገስጻል። በእውነት ያስገስጻል። እንደሱ ያለ ታላቅ ነቢይ እኮ የለም። ትላንትም የእርሱ በዓል ነው፣ ዛሬም የእርሱ በዓል ነው። ርዕሰ አውደ ዓመት ዓመተ ምሕረት ነው የምንለው። ወደ ምሕረት የተሻገርንበት ምሕረት ክርስቶስ ነው። ሰንበት ክርስቶስ ነው። ወደ አማናዊ ሰንበት፣ ወደ አማናዊ እረፍት የገባነው በክርስቶስ ነው። ወደዚያ ያሸጋገረ አጭተኛ የነቢያት ማጠቃለያ፣ ከነቢያትም የሚበልጥ ነቢይ ታላቁ መምህር በእውነት ሳይበላ ሳይጠጣ ከመምጣቱ የተነሳ ለሰው አቃቂር ለማውጣት ምክንያት የማያጡት ፈሪሳውያን አጋንንት አለበት፣ ያልበላ ያልጠጣው ሰው ቢሆን ይበላ ነበር ብለው የነቀፉት። ክርስቲያኖች እንደ ፈሪሳውያንም ሁሉን አንንቀፍ። በእውነት ሁሉን ሰው አሁን ዮሐንስ መጥምቅን ይነቅፋል፣ ክርስቶስን ይነቅፋል። ሰው ነቀፌታ፣ ትችት የለመደ ሰው ሳያውቀው ሳያውቀው የተመረጡትን ይነቅፋል። ሳያውቀው ቅዱሳንን ይተቻል። ሳያውቀው ያከበራቸውን እግዚአብሔርን ይተቻል። እንደዚህ ከመሆን እግዚአብሔር በቸርነቱ ይጠብቀን፣ አንደበታችን ያርምልን፣ ይከልክልልን። በተሻለው ለሄሮድስ ጠጥቶ ሰክሮ የማይገባውን ለፈለፈ። የመንግስቴን እኩሌታ ቢሆን እሰጥሻለሁ አለ። ምን አለ የመንግስቱን እኩሌታ ቢሰጣት? መንግስቱንስ ቢሰጣት፣ ሰጥቶ ቢመንን ቢሰደድ ይሻለው ነበረ ዮሐንስን ከሚያስቆርጥ ነው። ክርስቲያን አራት ነገሮችን ቀዳሚነቱን የሚያስታውሱ ተናግሬ ትምህርቴን አጠቃልላለሁ። ክርስቲያኖች፣ ዮሐንስ ጌታ በነቢዩ ኢሳይያስ ትንቢት 40 ላይ እንደተነገረለት በእውነት እንደተነገረለት ቅዱስ ዮሐንስ ወንጌላዊም በምዕራፍ 1 ላይ እንዳነሳው እሱም ራሱ ማነህ አንተ ተብሎ በተጠየቀ ጊዜ እንደመሰከረው እሱ መንገዴን የሚጠርግ መልእክተኛዬ መልእክተኛዬ መልእክተኛ የሚለውን ቃል ይዘው አንዳንድ ሊቃውንት መላእክት ማለት መልእክተኛ ነው። ስለዚህ የመጀመሪያው ቀዳሚ ምድራዊ መልአክ መናኝ ዮሐንስ ነው ይላል። እና አባ እንጦንስን የሚቀድማቸው እና አባ ጳውሊን የሚቀድማቸው አስደናቂዎቹን አጋንንትን አስረው እጅግ አስደናቂ ታምራት የሰሩትን ትናንት ያሰብናቸውን እንደ አባ ሚልኪ ቁልዝማዊ ያሉ መላእክትን ሚካኤል ነበረ ሰይጣንን አስሮ የቀጣው። አባ ሚልኪም አስሮ ቀጣው እንደ ሚካኤል ምድራዊው መልአክ ሚልኪ ቁልዝማዊ አሰረው ቀጣው። ቅዱስ ሩፋኤል ነበረ በቀደም በመጽሐፈ ጦቢት ላይ እንደሰማነው ሰይጣኑን አስሮ የቀጣው። ቅዱሳኑ ግን ልክ ምድራውያን መላእክት ሆነው ሚካኤል ሩፋኤል እንዳደረጉት ሰይጣንን አሰሩት፣ ቀጡት፣ አሳደዱት። መልእክተኞቼ ለማለት መላእክት ተባሉ። ስለዚህ ዮሐንስም መልእክተኛዬ ስለተባለ መልአክ፣ አማናዊው ምድራዊ መልአክ፣ የመነኮሳት ቀዳሚ መልአክ እርሱ መጥምቀ መለኮት ቅዱስ ዮሐንስ ነው። በረከቱ በእውነት ይደርብን። የነቢያትም አለቃቸው ነው። ከነቢያትም የሚበልጥ ነው። ማሳረጊያ ነው። ከክርስቶስ ፊት ለፊት የሄደ ነው። የነቢያትን ትንቢት ያጠናቀቀ ነው። ዮሐንስ ቀዳሚ ነው። ከነቢያትም ቀዳሚ ነው። ከሐዋርያትም ቀዳሚ ነው። ተመልከቱ ክርስቲያኖች፣ እንደ ዮናስ ያሉት ለተለየ ተአምራት እንደ ዮናስ ያሉት ሄደው ነነዌን ከሰበኩት በቀር ነቢያት በሙሉ ትንቢታቸው ለሕዝብ ለእስራኤል ወገን ነው። ከእስራኤል ውጭ የሰበከ ሐዋርያት ብቻ ናቸው። ከቤተ እስራኤል ውጭ ዓለምን በሙሉ እንዲሰብኩ የታዘዙት ነቢያት አይደሉም፣ ሐዋርያት ናቸው። ሄሮድስ ግን ከእስራኤል ቤት ውጭ ሄሮድስን ሮማዊውን ሄሮድስን ወንጌል የመምጣቷ ምልክት የዮሐንስ ስብከት ነው። ሄሮድስማ በሕገ ኦሪት አይገዛም ነበረ፣ የነቢያት ስብከት አይመለከተው ነበረ። ዮሐንስ ግን ሰባኪ ወንጌል ስለሆነ ቀዳሚ ከሐዋርያት ስለሆነ የወንድምህን ሚስት ልትወስድ አይገባህም፣ መልስ፣ ከዚህ ኃጢአት ንጻ እያለ ሕዝብን እስራኤልን ብቻ ሳይሆን አሕዛብን የገሰጸ ሕዝብንም አሕዛብንም ነፍሳቸውን ለክርስቶስ ለማስተካከል የሰራ የሐዋርያት ቀዳሚም መጥምቀ መለኮት ቅዱስ ዮሐንስ ነው። በረከቱ ይደርብን። የመነኮሳት ቀዳሚ ነው። የነቢያት ቀዳሚ ነው። የሐዋርያት ቀዳሚ ነው። ይሄ ብቻ አይደለም፣ የሰማዕታትም ቀዳሚ ነው። አዎ ክርስቶስ ካረገ በኋላ ሊቀ ዲያቆናት ቅዱስ እስጢፋኖስ ቀዳሜ ሰማዕት እንለዋለን። ግን እሱንም የቀደመው ቅዱስ ዮሐንስ ነው። ስለ ወንጌል ነው የታሰረው፣ ስለ እውነት ነው የታሰረው፣ ስለ እውነት ነው የተሰዋው። ለዚህ ነው ክርስቶስም ስለ እሱ የመሰከረለት። ክርስቲያኖች የሰማዕታት ቀዳሚያቸው እርሱ ነው። ክርስቶስን 6 ወር ቀድሞ የተጸነሰ በማህፀን ለጌታው የሰገደ ቅዱስ አትናቴዎስ በትርጓሜው እንደሚናገረው ቅዱስ ያሬድ ሰገደ ብሎ ተርጉሞታል። መጽሐፍ ወይም ወንጌል ዘለለ በማህፀን ዘለለ ያለው ቅዱስ አትናቴዎስ ደግሞ ጥምቀቱ የዚያን ጊዜ ነው ይላል። በማህፀን በመንፈስ ቅዱስ የተጠመቀ ቀዳሚ ተጠማቂ፣ ቀዳሚ ሰባኪ፣ ቀዳሚ ሰማዕት ቅዱስ ዮሐንስ መጥምቅ ነው። በእውነት ክርስቲያኖች አንድ ሊቅ እንዲህ ብሎ ጠየቀ። አልዓዛርን የማይሰብከውን የ4 ቀን ሬሳ ከሚያስነሳ ክርስቶስ ያንን እሳት መለኮትን ለማጥመቅ የበቃ መንፈስ ቅዱስ በሐዋርያት ወርዶ 3000 ምዕመናን ድምፁን ከመስማታቸው በፊት መንፈስ ቅዱስ በአካል በርግብ አምሳል ወርዶ ማህየዊ መንፈስ ቅዱስ ከሶስቱ አካል አንዱ አካል እንደኔ ነው ይሄ ወልድ የምታዩት ብሎ በወልድ ራስ ላይ በተቀመጠ ጊዜ መንፈስ ቅዱስን በአካል ያየው ዮሐንስ ሲሞት ለምን ዝም አለው ክርስቶስ አለ። ለምን ዝም ያለው ይመስላችኋል? ለምን አላስነሳው? አልዓዛርን ያስነሳ እሱ ማስነሳት ይሳነዋል እንዴ? እንዲህም ጌታ ምን አደረገ ይላል፣ ሸሸ፣ ፈቀቅ አለ ይላል። የሁሉ ብዙ ትርጓሜ ያለው ጊዜ ስለሌለ ስለዚህ ያለ ግን ምን ይላል መሰላችሁ ሊቃውንቱ፣ ዮሐንስ ቀዳሚ ስለሆነ ክርስቶስ በዕለተ ስቅለት በዓርብ በ9 ሰዓት ሲኦልን ገብቶ በቅጽበት ስብከት በማይገባው አድኖ ወደ ገነት ከመውሰዱ በፊት አሁንም ሲኦል ገብቶ ቀድሞ ይሰብክ ዘንድ ቀዳሚ ስለሆነ ነው ይላል። በረከቱ ይደርብን። ዮሐንስ ምድረ በዳ ብቻ አይደለም፣ ሲኦል ቀድሞ ገብቶ የሰበከ ነው። ወዳጅ ነፍሱ ለተልኮ የገባች ናት። አሁንም ክርስቶስን ቀድሞ ነው የገባው። በዚያ ያሉትን ነፍሶች ገስጿል። በዚያ በገሊላ ዙሪያ ያሉትን በዮርዳኖስ በቤተ ራባ እነዚያም ብቻ አይደለም በሲኦል ላሉትም ሰብኮላቸዋል። ዛሬ እኛም ነፍሳችንን ስጋችንን በኃጢአት አሰልጥነን ነፍሳችንን በራሳችን ሲኦል ውስጥ ለምናኖራት ይድረስልን። የእያንዳንዳችን ነፍስ በሌላ ሲኦል ውስጥ አይደለም ያለችው፣ በራሳችን ሲኦል ውስጥ ግን አለች። በራሳችን ሲኦል ውስጥ ናት። የኛው በደል ነው የኛ ሲኦል፣ የኛው ኃጢአት ነው። በወንጌል እንደተጻፈ ይሄ አመፀኛውን ባሪያ በውጭ ወዳለው ጣሉት የሚለውን ቃል ሊቃውንት ሲተረጉሙ ውጭ የተባለው ሰብአ ዓለም በዚህም ሲኖሩ አንድ ሰው ኃጢአትን ለምዷት ንስሐ የማይገባ የማያፍር የማይጸጸት ከሆነ ይላል ከረድኤተ እግዚአብሔር ውጭ ይሆናል እና በምድር ነው ሲኦል የሚቀምሰው ይላል። እንቅልፉም ሰላም የለው፣ እርካታ የለው። ገንዘብ ቢያገኝ አይረካ፣ ቢበላ አይረካ፣ ቢጠጣ አይረካ፣ ቢሾም አይረካ፣ ይሰቃያል። ማን ሊበልጠኝ ነው፣ ማን ሊመድር ያደርገኝ ነው እያለ መከራውን ሲያይ ነው የሚኖር። ይሄ የራሱ ሲኦል ናት ይላል። በውጭ ወዳለው ጣሉት የተባለው ይሄንን ነው። ኋላ አይደለም አሁን ነው ወደ ውጭ የሚወድቀው ይላል። አሁን የምንሰቃየው ሰዎች ሲኦል ውስጥ ነው ያለነው። ያን ሲኦል የሰራነው ደግሞ እኛው ራሳችንን፣ ማንም የራሳችን ሲኦል አልሰራም። የእያንዳንዳችንን ሲኦል የሰራነው እኛ ነን። ስለዚህ ወደ ሲኦል ሰበከ የሚለው እንዴት መልካም ቃል ነው። ዛሬም ሲኦል እኛ መካከል ነው ያለችው። እያንዳንዳችን ሲኦል ውስጥ ነው ያለነው። የራሳችን ወደ ውጭ ወጥተናል ከረድኤተ እግዚአብሔር ከርኅራኄው። ምክንያቱም ይቅርታ የማይሰማ ለዚያ ነው። በቀል የሚሰማ ሲኦል ውስጥ ነው ያለነው። ዮሐንስ በአካል የለም፣ ሲኦል ወርዶ እንደሰበከ ሲኦል ውስጥ ያለችው ነፍሳችንን በስብከቱ በኃይለ ቃሉ በመድኃኔ ዓለም ቸርነት ይመልስልን። ይሄ ቀዳሚ ነቢይ፣ በሁሉ ቀዳሚ፣ በማህፀን ቀዳሚ፣ እስከ ሲኦል ድረስ ቀዳሚ፣ ከሴቶች ከተወለዱት የሚበልጠው የሚመስለው የሌለ እንደተባለው ታላቅ ግፍን የተቀበለ የሁሉ መጀመሪያ ምድራዊ መልአክ በረከቱ ይደርብን። ይቆያል።